ጤና ይስጥልን ክቡራን አምባሳደሮቻችን፣ በዛሬው የኢትዮ ዝግጅታችን ስለ ንጉስ ሚካኤል እናያለን። ቆይታችሁን ከኛ ጋር እንድታደርጉ ግብዣችን ነው። የደሴ ከተማ መስራች፣ የወሎ ባላባት፣ የልጅ ኢያሱ አባት፣ የእቴጌ መነን አያት ንጉስ ሚካኤል ጥር 27 ቀን 1842 ዓ.ም ነበር የተወለዱት። የወሎ ንጉስ ራስ ሚካኤል አሊ ወይም አባ ሻንቆ በ1842 ዓ.ም ገደማ ከኢማሙ አሊ አባቡላና ከእመት ገይቲ ኢማሙ መሐመድ አሊ ወይም በክርስትና ስማቸው ንጉስ ሚካኤል ተወለዱ። ኢማሙ መሐመድ አሊ ወረ ኢመኑ አውራጃ አንድ አነስተኛ ወረዳ ሲያስተዳድሩ ሳለ አጼ ዮሐንስ ወደ ወሎ ዘልቀው ክርስትና አስነስተዋቸዋል። ስመ ጥምቀታቸውም ሚካኤል ተባለ። ከአዳል በስተ ምዕራብ ያሉ ክልሎችን ወረ ሂመኑን፣ ቦረናን፣ አማራ ሳይንትን፣ ወረ ኢሉን በአጠቃላይ ሰባት ወሎን እንዲያስተዳድሩ አጼ ዮሐንስ የበላይ አድርገው ሾሟቸው። ንጉስ ሚካኤል ወይም አባ ሻንቆ የወሎ ባላባት፣ የአጼ ዮሐንስ የክርስትና ልጅ፣ የአጼ ምኒልክ አማች፣ የአቤቶ ኢያሱ አባት ነበሩ። በጣም ቸርና የዋህ እንዲሁም እርሳቸውን በጉልበት ለመሞከር የሚከጅለውን ልክ በማስገባት ወደር የሌላቸው ልበ ሙሉ ጀግና ነበሩ ይባላል። በዳግማዊ አጼ ምኒልክ ዘመንም ከቤተ መንግስት ጋር የጋብቻ ትስስር መፍጠራቸው ስማቸው በይበልጥ እንዲታወቅላቸው አስችሏቸዋል። ቀስ በቀስ ግዛታቸውን እያጠናከሩም ሄዱ። በልጃቸው በአቤቶ ኢያሱ ዘመን ደግሞ ሰፊ ግዛት ተጨምሮላቸው በንጉስነት ማዕረግ ከፍ ብለው የሰሜኑን የሀገሪቱን ክፍል በእርሳቸው አስተዳደር ስር ሆኖ ነበር። ንጉስ ሚካኤል የወሎ፣ የትግሬ፣ የበጌ ምድርና ጎጃም ንጉስ ተሰኝተው ከሸዋ የአጼ ምኒልክን ካባን ዘውድ በማስመጣት ደሴ ላይ በመድኃኔዓለም ቤተክርስቲያን የንግስና ስነ ስርዓት ፈጽመዋል። ንጉስ ሚካኤል የግዛታቸው ዋና መቀመጫ ከተንታ ወደ ደሴ አዘዋውረው የከተሙበትም እንዲሁ ቤተ መንግስታቸው፣ የግብር አዳራሻቸውን፣ አብያተ ክርስቲያናትና ልዩ ልዩ ተቋማትን አስገነቡ። የደሴ ከተማ ከወታደራዊ ስትራቴጂነት ባሻገር የባህል፣ የማህበራዊና ኢኮኖሚያዊ ማዕከል በማድረግ አስፋፍተዋል። ንጉሱ በአስተዳደራቸው በኩል በተለይ በወሎ ሕዝብ ዘንድ ልዩ አክብሮትና ፍቅርን ማሳደር ችሎ ነበር። ዛሬም ድረስ የወቅቱን ሁኔታ ከነድባቡ የሚመሰክሩት የግብር አዳራሻቸው አይጠየፍ፣ ሁሉንም ያለአንዳች ልዩነት በእኩልነት ሲያስተናግዱ የቆዩበት መልካም ልማድ ታሪኩ ብቻ ሳይሆን ሁሉንም በእኩል የማየት እሴቱን አሁን ድረስ ዘመን እንዲሻገር ረድቷል። ወቅቱ በብልጣብልጦቹ የአውሮፓ ሀያላን ቅኝ ገዦች የውስጥ ችግርን በማባባስ በለያይተህ ግዛ መርህ ለአንድ ወገን ድጋፍ በመስጠት በሌላኛው ወገን ላይ ቅራኔን በማስነሳት የራሳቸውን የኃይል ሚዛን ለማስጠበቅ እንደ አይነተኛ መሳሪያ ተጠቅመውበታል። ንጉስ ሚካኤል ግን ሀገራቸው በባዕድ ወራሪ ሲያጋጥማት ምንም እንኳን የውስጥ ቅራኔ ቢኖርም የባዕዳኑን ድለላ ወደ ጎን ትተው በጋራ ትብብር የሀገራቸውን ሉዓላዊነት በማስጠበቅ ረገድ አይተኬ ሚና ነበራቸው። ራስ ሚካኤል የዳግማዊ ምኒልክ የክተት ጥሪ ተቀብለው የወሎን ጦር ወደ ታሪካዊ የአድዋ ዘመቻ አዝምተው ጀግንነታቸውን በጦር ሜዳ ውሎ በአካል ተሰልፈው አሳይተዋል። የወሎ ንጉስ ራስ ሚካኤል በሶስቱም አውደ ውጊያዎች በመሳተፍ ታሪክ ሊዘነጋው የማይገባ ድል አድርገዋል። ራስ ሚካኤል አሊ ጠንካራና በቁጥር ብዙውን የጦር ሰራዊት በመገንባታቸው ይታወቃሉ። ከራስ ሚካኤል ጦር በቀር በሶስቱም አውደ ውጊያ የተሳተፉት የኢትዮጵያውያን ጦር አለመኖሩን በታሪክ ተመዝግቧል። ለዚህም ነው ራስ ሚካኤል በአድዋ ዘመቻ ግንባር ቀደም ከነበሩት ዘማቾችና በአድዋ ጦርነት ጉልህ ሚና ከነበራቸው ውስጥ አንዱ እንደሆኑ የሚዘከሩት። ፈቃዱ በኛ የተባሉት የታሪክ ጸሐፍት የራስ ሚካኤል ጦር በ19ኛው ክፍለ ዘመን መጨረሻ ላይ ቁጥሩ 70,000 ደርሶ እንደነበር ጽፈዋል። ይህንን ጦር በጀግንነት በመምራት የአድዋ ጦርነቶች ላይ ተሳትፏል። በተለይም ራስ ሚካኤል በአድዋ ጦርነት የተጫወቱት ሚና ደማቁ ታሪካዊ ክስተት ነው። ከአድዋ በፊት የመጀመሪያው የኢትዮጵያና የጣሊያን ጦርነት አምባላጌ ላይ ህዳር 28 ቀን 1888 ዓ.ም በተካሄደበት ወቅት የራስ መኮንን፣ የራስ ሚካኤልና የራስ መንገሻ ጥምር ጦር ለ2 ሰዓታት ያህል ተራራውን ከቦ ከተዋጋ በኋላ የጣሊያንን ጦር መሪውን ሜጀር ቶሶሊን መግደል ችሏል። ጳውሎስ ኞኞ አጤ ምኒልክ በተሰኘው መጽሐፋቸው ራስ ሚካኤል በአምባላጌው ጦርነት 15,000 ጦር በማሰለፍ አኩሪ ታሪክ እንደሰሩ ጽፈዋል። በአድዋ ጦርነት ወቅት በጀኔራል ኦርስተሪ ባራቴሪ ፊታውራሪነት የተመራው የጣሊያን ጦር ወረራ ያካሄደው በሶስት የተለያዩ አቅጣጫዎች ነበር። በኢትዮጵያ በኩል ወደ አድዋ የዘመቱት የጦር አዝማቾችና ያዘመቱት የሰራዊት ብዛት በተመለከተ ከንጉሰ ነገስቱ በመቀጠል ሁለተኛ የሚባለውን የሰራዊት ብዛት ይዘው የዘመቱት ራስ ሚካኤል እንደነበሩ ታሪክ መዝግቧል። ይኸውም ከወረኢሉ እስከ ትግራይ ድረስ በአጠቃላይ ለ150 ሺህ ጦር ምግብና መጠጥ ያቀረበው የወሎ ሕዝብና ንጉስ ሚካኤል አሊ ናቸው ሲል እንግሊዛዊው የታሪክ ጸሐፊ አስፍሯል። እንዲህ ባለው ሁኔታ የጣሊያን ጦር የካቲት 22 ቀን ሌሊቱ ሙሉ ሲጓዝ አድሮ ሊነጋጋ ሲል የካቲት 23 ቀን 1888 ዓ.ም አድዋ ጦር ግንባር ደረሰ። ከደቂቃዎች በኋላ ከንጋቱ 11 ሰዓት ገደማ ታላቁ የአድዋ ጦርነት ተጀመረ። በዚህም ጦርነት በመካከለኛው ግንባር ራስ ሚካኤል ከትግል አጋሮቻቸው ጋር በመሆን ከጠላት ጦር ጋር አንገት ለአንገት ተናንቀው በአርሞንዲ የተመራውን ጦር ድል በማድረጋቸውና የጣሊያኑን ጦር መሪም ጀኔራል አርሞንዲንም በዚሁ ጦርነት መሞቱ ታሪክ ያሳያል። የራስ ሚካኤል ሚና በዚህ የተገደበ አልነበረም። ከዳቦር ሜዳ ጋር ፊት ለፊት ተጋፍጠው ሲፋለም የነበረው የራስ አሉላ ጦር ከፍተኛ ጫና ላይ ስለነበር አጼ ምኒልክ የራስ ሚካኤልን ጦር ወደ ስፍራው ሄዶ እንዲያግዝ ትዕዛዝ በሰጡበት ወቅትም ከዳቦር ሜዳ ተናንቆ የነበረውን የራስ አሉላን ጦር ለማገዝ ወደ ግራ ግንባር ተንቀሳቀሰ። በዚህ ጊዜ ወታደሮቻቸው ማን በነገረው ለጣሊያን ደርሶ ሚካኤል መጣ ረመጥ ለብሶ ሲሉ የፉከራ ዜማን አዜሙ። እንዲህ ባለው ሁኔታ የአሉላና የሚካኤል ጦር የጠላትን ጦር አሸንፎ ጀኔራሉን ዳቦር ሚዳን ገሏል። ጥምር ጦሩ እኩለ ቀን ላይ ሙሉ በሙሉ የጣሊያንን ጦር ደመሰሰ። መሪው አልቤርቶኒንም ማረከ። ጦርነቱ በግማሽ ቀን ውስጥ በኢትዮጵያውያን ድል አድራጊነት ሲጠቃለል 56ቱም የጣሊያን መድፎች፣ በርካታ ከባድና ቀላል መትረየሶች እንዲሁም ጠመንጃዎች ተማርከዋል። ከነዚህ ውስጥም በራስ ሚካኤል የተማረኩት በደሴ ሙዚየም ውስጥ ይገኙ ነበር። ንጉስ ሚካኤል በንግስና ዘመናቸው በነበሩበት ጊዜ የኪነ ህንፃ አዋቂ ባለሙያዎችን ከውጭ ሀገር አስመጥተው ተወልደው ባደጉበት ተንታ ከተማ ላይ ታላቁን የቅዱስ ሚካኤል ቤተክርስቲያን በአማረ ሁኔታ አሳንጸው ለትውልድ አበርክተዋል። ልጃቸውን ልጅ ኢያሱን የሸዋ መኳንንት አድመው ከስልጣን እንዳወረዷቸው የሰሙት ንጉስ ሚካኤል በጣም ተበሳጭተው መኳንንቱን ለመዋጋትና የልጃቸውን ዙፋን ለማስመለስ አሰቡ። የሸዋ መኳንንት በአዲስ አበባ የተጠናከረ ጦር ስላልነበራቸው ንጉስ ሚካኤል በፍጥነት መጥተው ያጠፉን ይሆን ብለው ፈሩ። ከሳምንታት በኋላ ንጉስ ሚካኤል ከ60 ሺህ በላይ የሚሆን ጦር አስከትለው ከደሴ ወደ ሸዋ ዘመቱ። ሸዋን ጭንቅ ገባው። ተፈሪ መኮንንም ግምጃ ቤት ያለውን ጠመንጃ ሁሉ ለአዲስ አበባ ሰው አከፋፍለው ራስህን ተከላከል አሉት። የጦር ሚኒስትሩ ፊታውራሪ ሀብተ ጊዮርጊስ ዲነግዴ ወይም አባ መላ ንጉስ ሚካኤል አዲስ አበባ ሳይደርሱ ለመከላከል እንዲያመች ብለው ጥቂት ጦራቸውን ይዘው ወደ ቅንበቢት ወረዱ። አዲስ አበባ ወደሚገኙት ወደ ደጃች ተፈሪ መኮንን እየጮሁ ጦር በቶሎ እንዲላክላቸው ቢያሳስቡም የሸዋ ጦር ገና ስላልተሰባሰበ የሚሳካ አልሆነም። በዚህ ላይ እያሉ ዲነግዴ ጊዜ ለመግዛት እንዲያመቻቸው ለንጉስ ሚካኤል ደብዳቤ ጻፉ። የደብዳቤውም ይዘት ንጉስ ሆይ ሁሉም የእርስዎ ነው። እንዴት እኛ እርስ በርሳችን እንዋጋለን? እኔም ከግብረ አበሮቼ ጋር እርስዎ ያሉበት ድረስ እመጣለሁና የድሃ ደም በከንቱ እንዳይፈስ ዘመቻውን ይተዉት የሚል ይዘት ነበረው። ንጉስ ሚካኤልም በጣም ሩሩህና ደግ ስለነበሩ ሀብተ ጊዮርጊስ እውነቱን ነው፣ ለምን የድሃ ደም በከንቱ ይፍሰስ? ሀብተ ጊዮርጊስ ወደኛ ከገባ ማን ይዋጋናል? ብለው የአማካሪዎቻቸውን ምክር ባለመስማት ጦራቸውን እርምጃ ከመውሰድ አዘገዩት። በየሀገሩ የተበታተነው የሸዋ ጦር አዲስ አበባ እንደደረሰ ወዲያውኑ ወደ ሰገሌ ዘመተ። የዋሁ ንጉስ ሚካኤል ሀብተ ጊዮርጊስ በተባለው ቀን ይመጣሉ ብለው ድንኳን አዘርግተውና ድግስ አዘጋጅተው ቢጠብቁም አባ መላ የውሃ ሽታ ሆነው ቀሩ። ንጉሱ መታለላቸውን ካወቁ በኋላ ዲነግዴን ተራ ስድብ ሰድበው ማርከው ለመቅጣት ጦራቸውን ግፋ በሉ አሉት። ግን አልሆነም። በቀላሉ ማግኘት ይችሉ የነበረውን ድል በመታለላቸው ከእጃቸው ላይ ጣሉትና ግዞተኛ ሆነው ሕይወታቸው አለፈ። ጳጉሜ 3 ቀን 1909 ዓ.ም ሲያርፉ በሰገሌ ጦርነት ድል ሆነው በግዞት ላይ እያሉ ስለነበር ነው። አጽማቸውም አርፎበት ከነበረው ሆለታ ገነት ወደ ትውልድ ቦታቸው በክብር መጥቶ በታላቅ የወሎ መሳፍንት፣ የወሎ ወይዛዝርት፣ የየደብሩ ሊቃውንትና ካህናት እንዲሁም በምእመኑ በተገኙበት በታላቅ አሸኛኘት ስነስርዓት ቀብራቸው ተፈጽሟል። ፈረስ በቅሎ ማጣሁ ለምስል ለምስል፣ ይሄ ሞት እዚያ ቤት አይገባ ይመስል፣ የአባ ሻንቆ አሽከሮች ቢሆንም መንኩሱ አሊያም ረሱ፣ በሰው አደባባይ ሞት አታስወቅሱ ተብሎላቸዋል።